የመስቀል ደመራ ልዩ የቅዳሜን ከሰዓት ዝግጅታችን ላይ ነው የምንገኘው። እንኳን በድጋሚ በሰላም አደረሳችሁ። ዛሬ እንግዲህ ከደመራው ጋር ቅዳሜን ከሰዓት ላይ ደግሞ ሻይ እየጠጣን መሸት ብሏል።
አዎ፣ የቅዳሜ ኩሽና ላይ ነበር ከዚህ በፊት የምናደርገው።
አሁን እንኳን
ዛሬ ግን ከደመራው ጎን ለምን አንጠጣም ብለን ሻያችንን ይዘን መጣንና ደግሞም እየመሸም ነው። አብሮን የሚያጣጣ ደግሞ ሞቅ የሚያደርግ ባህል ባህል የሚሸት ሰው ስንፈልግ ጠፍተሽ ነበረ፣
አዎ
አልጠፋም።
ተገኘሽ ማለት ነው። እንግዲህ ጉም ጉም በሚለው ስራ እንደ ቅጽል ስም ሆኖ ሁሉ ይታወቃል። ከዛ ውጭ ብዙ ስራዎችን ሰርተሻል። ዛሬ እሱን እናወራለን። የአርቲስት መሰረት በለጠን እባካችሁ ሞቅ አድርጋችሁ ተቀበሉልን። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን ደህና ቆያችሁኝ። እንኳን አብሮ አደረሰን።
እንግዲህ መስቀል በዓል ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስራውን ቤቱን ሽርጉዱን ትተሽ እንግዲህ እኛ ጋር የምን ሻይ ነው እያልሽ ይመስለኛል።
በሻይ ነው።
በበዓል ሻይ አዎ ጠፋሽ አለና ዋሌ። እውነት ነው፣ የሁላችንም ውስጥ ያለ ነገር ነው። ጠፋ ብለሻል። ምንድን ነው ምክንያቱ?
ያው ምንም ምክንያት የለም፣ የጊዜ ሁኔታ ነው። ጠፋሁ ብዬ አልልም። ያው በአንዳንድ በነጠላ ስራዎቼ እየመጣሁኝ ነው። ብዙም ጠፋሁ አልልም። ግን ይሄ የብዙ ሰው ጥያቄ ነው ጠፋሽ የሚለው።
መቼ ነበር የመጨረሻው ስራ የወጣው?
2009 ላይ ያው በህብረት ሆነን የሰራ ነው አበባዮሽ ያለበት፣ አይ ሙሉ ካሴት
ነጠላ አለ ሙሉ አልበም።
ሙሉ ሆኖ በጋራ የተሰራው
ሙሉ ሆኖ በጋራ የሰራ ነው የመጨረሻ።
የአንቺ የብቻሽ የነበረው መቼ ነው የመጨረሻው?
የብቻዬ 2002።
እኮ ለዚህ እኮ ጠፍተሻል እኮ ለማለት እኮ ነው።
10 ዓመት 10 ዓመት በጣም ቀላል ጊዜ አይደለም።
በጣም።
ስለዚህ እኛም ድምፁን በካሴት በክር ነው እንጂ እየሰማን ያለ ነው። ጉም ጉምን እንዲሁ ከአንቺ ጋር ከሰማን ቆይተናል።
በካሴት ሰማሹ ማለት እኔ
ያ እንደዚህ በአካል እና በኮንሰርት አላገኘነውም ለማለት ነው።
አይደለም አይደለም። ስለዚህ አሁን እኮ እዚህም ብዙ ተመልካቾቻችን አሉ
አንድ እስኪ
ምን
ቤታቸው
ጉም ጉም በይልን። በዓል ነው ደግሞ በዛ ላይ።
ለበዓሉ ድምቀት።
ለበዓሉ ድምቀት
እሺ። በመውደድ ጉምጉም በፍቅር ጉምጉም የኔ ዓለም ተዋ ያዛልቅም የኔ ዓለም ተዋ ያዛልቅም ጉም ጉም የኔ ዓለም ተዋ ያዛልቅም የኔ ዓለም ተዋ ያዛልቅም ጉም ጉም ናና ዘመዴ አካሌን አበባ ዘመዴ እንዴት ነህ ሆዴን አበባ ከወጭ ወራጁ ነገር አቀባዩ እሳት ጫሪው በዝቶ ገላው ሱይባዩ እዛ ፀሐይ ወጥቶ እዚህ እያካፋ ተከናንቦ ማደር መቼም አያስከፋም። ተከናንቦ ማደር ወይኔ መቼም አያስከፋም።
እንዳለ እኮ ነው እንዳለ ክሩ ላይ እንዳለ ነው የሰማነው።
እንዳለ ምንም
ምንም የተቀየረ ነገር የለም።
በጣም በጣም በዚህ ዘፈን በጣም ብዙ ብዙ ተመልካቾቻችን እርግጠኛ ነኝ ትዝታ ያሳለፉት ታሪክ እንዳለ እርግጠኛ ነኝ እኛን ጨምሮ።
አዎ አዎ፣ በጣም። በዚሁ አጋጣሚ መጀመሪያ ልክ እንዳገኘኋት ያልኳት ነገር ምንድን ነው፣ አሳዳጊ ወይም አንቺን ነው የምትመስለው እና በጣም ተወድሻለች እና በዛ ምክንያት እንደዚህ አይነት ይሄ የአንቺ ሙዚቃ ሙዚቃ ብቻ አይደለም፣ የልጅነት ትውስታው በተለይ ለእኔ ይታወቀኛል እና በድጋሚ ስለተገናኘን ደስ ብሎኛል።
በጣም ነው የማመሰግነው።
በነገራችን ላይ መሲ ማለት በቴሌቪዥን በፊት ሳይሽ ዘፈኑን ስትዘፍኚ የምር በጣም ቆንጆ ሴት ብዬ ሰው የምሬን ነው፣ በእውነት የምሬን ነው። ቆንጆ ሴት ብዬ የማስበው አንቺን ነው የነበረው ማለት ነው።
አመሰግናለሁ።
የሆነ ቀላ ያለች ደልደል ያለች ቆንጆ ሴት እና ይሄው ካየሁሽ ጊዜ ጀምሮ በጣም ቆንጆ ነሽ አሁን ድረስ ማለት ነው።
ወይ በጣም አመሰግናለሁ።
እውነት የምሬን ነው።
ይሄ ነገር ዝም ብዬ ሳስበው ክሊፕ ካለሽ አሰሪኝ ይመስለኛል።
ምን አለበት ገበያ አትዝጋ፣ ሻዩን እስኪ ቅዳው።
አዎ፣ ዛሬ ሻይ እኔ ነኝ የማስተናግደው። መቼ ነበረ ሙዚቃ የጀመርሽው? እስኪ ወደኋላ ልመልስሽ።
ሙዚቃ የጀመርኩት እንግዲህ 81 ዓመተ ምህረት ነው። ምስራቅ እዝ ነበረ እሱንም የጀመርኩትኝ። ያው እንግዲህ ከ81 እስካሁን ብዬዋለሁ ማለት ነው።
አለሽበት። እነማን ነበሩ ማለት ነው ያኔ?
የዛን ጊዜ እኔ ከቤተሰቦቼ ሳልወጣ ማለት 81 ወደ እንትን ሳልሄድ፣ ወደ ሀረር ሳልሄድ እነ ፍቅር አዲስ እና ሰፉ እነ የሽመቤት ምናምን የወጡበት ሰዓት ማለት ነው። በዛን ሰዓት ያው እንግዲህ የእነሱን እንትን ተከትዬ ነው ማለት ነው ወደዚህ ወደ ሙዚቃው እንትን የገባሁት።
ከዛ በኋላ ምስራቅ እዝን ተቀላቀልሽ።
አዎ፣ ምስራቅ እዝና ንግስት አበበ ባረፉበት ወቅት ይቀጥር ስለነበረ ያው ምስራቅ እዝ ሄጄ ተቀጠርኩኝ ማለት ነው።
እንኳን ያ ጊዜ ጀመርሽልን ነው የምንለው።
በደንብ ግን ከህዝብ ጋር አስተዋውቆኛል ብለሽ የምታስቢው ዘፈንሽ የትኛው ነው?
ያው ሁሉም ቆንጆ ነው፣ ግን ያው አሁን በሰው ጆሮ በደንብ ያለው ጉም ጉም፣ ሰው አየሁ የሚለው ካሴት ደግሞ ሙሉ በሙሉ ግን ጉም ጉም የአባቴም ስም ሆኖ
ሙሉ በሙሉ። አዎ፣ መሰረት ጉም ጉም እኮ ነው የሚባል።
መሰረት ጉምጉም ነው።
አዎ ጠራ።
እንትንም እኔ ከማስታውሳቸው ውስጥ ከስራዎች ውስጥ አንተ አለሜናና የዘፈኑ ርዕስ ይሁን አይሁን አላውቅም፣ ግን ተወዳጅ ነበር በጊዜው በጣም።
አዎ በጣም በጣም።
እና አንድ ለሰላም ነው ያልሽው፣ እኔ ደግሞ አንድ ይሄኛው ልጠይቅሽ ነው።
እኔ ጉም ጉም ስትል እኮ ገብቶኛል።
አትፈልጉም? አንድ እንዲጨመር አትፈልጉም? ትፈልጋላችሁ አይደል? እኮ ተመልከች።
ፍቅር በፈረቃ በምሽት ጨረቃ አንዱ ልቤ ከሱን አንዱ ልቤ ከኔ አንዱ ልቤ ከኔ አንዱ ልቤ ከሱ አንዱ ልቤ ከኔን እነ ላይ ታይ ስባዝን ላይ ታይ ስባዝን እሱ ባቲን አይለቅ በባቲን ያልቦዝን እሱ ባቲን አይለቅ በባቲን ያልቦዝን እሱ ባቲን አይለቅ በባቲን ያልቦዝን አንተ አለሜናና አንተ አለሜናና አንተ አለሜናና አንተ አለሜናና አንተ አለሜናና ቀርሳናው ሰበር አንተ አለሜናና ወይስ ገበያው ዳር አንተ አለሜናና ቀናይተ የምትሄድ አንተ አለሜናና የማትገላዳር አንተ አለሜናና ከፍተሽ ቆይ ብለክ አንተ አለሜናና ባትልክ በሰው አንተ አለሜናና በሩም አይዘጋም አንተ አለሜናና እኔም አልመልሰው መሸናይ መሸና መሸና
ደን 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 ደን።
መሸና
ወሸኔ መሳይ በለጋው ሸምበቆ በታይ መውጫ በኩል ታያሉኝ ነጭ ሳር ግመል ሲኮለኩል መሸናይ መሸና መሸና መሸና።
መሸኔ
ደግ ጊዜ እንደዚህ ነው። አሁን እንኳን መሸና ተብሎ ስንት አስቸጋሪ ሰው አለ
አሁን እኮ መሽቷል ና ነው።
እኮ። በጣም ደስ ይላል። በጣም በጣም ደስ ይላል።
በጣም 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 ቆንጆ ነገር ነው።
አዎ እባክሽ፣ አዎ እንግዲህ እኔ መቅዳቱ ላይ ነው።
ይህን ነገር አታቀርብም እንዴ? ይሄኛው ነገር ሻይ። አመሰግናለሁ።
እንግዲህ ያው
በቅርብ የታሰቡ ነገሮች አሉ ወይ? ምን እየሰራሽ ነው ከሙዚቃው ጋር ተያይዞ?
በቅርብ ያው ብዙ ወደ 4 ወደ 5 የሚሆኑ ነጠላ እንትኖች ክሊፖችን ለቅቄያለሁኝ። አሁን ደግሞ ሙሉውን ጨርሼዋለሁኝ። ግን ሙሉ ስራ ከአሌክስ ይለፍ ጋር ሰርቻለሁኝ። እንግዲህ የሚወጣበትን ቀን ደግሞ እሱ
በቅርብ
በቅርብ ነው።
ያውቃል።
በጣም
እንደ መድኃኒዓለም ፍቃድ በቅርብ አስበናልኝ።
በቅርብ እንጠብቅ።
ከእሱ ጋር ነው ሙሉ ስራውን የሰራሁትኝ።
በጣም ደስ ይላል። በጣም ደስ ይላል። እስኪ ስለ ቤተሰብ ደግሞ ትንሽ እናውራ። ጠፍተሻል ያልኩት በምክንያት ነው። ምክንያቱም አልሰማንም ስለ አንቺ እና እንዴት ነው የቤተሰብ ልጆች ምናምን
እንዴ
ምን ይጠየቃል?
ወሬ ራቅ ብሎናል። አየሽ አይደለ? የጋዜጠኛ ነገር ወሬ ሲያነፈንፍ ከጠፋ በቃ።
ጠፍተሽብናል እኮ።
አዎ፣ አንዱም ያው እንትኑ ወደ ልጆቼ ሆኖ ነው ማለት በ night club ኡም በምሽት ቤት ስራም ሰርጉንም መድረኩንም የውጭውንም ስራ በደንብ ሰርቻለሁ፣ እግዚአብሔር ይመስገን እና ጥሩ ነው ያለው ነገር። አሁን ግን ያው 3 ልጆች ወልጃለሁኝ። እነሱን በማሳደግም ያው ጊዜን አሳልፌያለሁኝ ማለት ነው። በኋላ ከሚቆጨኝ ቶሎ ቶሎ እንትን።
እውነት ነው።
አዎ
መሲ እንዴት አይነት እናት ነሽ? ቤት
እኔ ለልጆቼ ጥሩ እናት፣ ጥሩ ስነ ምግባር፣ ጥሩ ስርዓት ኖሯቸው እንዲያድጉ የምፈልግ እናት ነኝ። ልጆቼ ከማንኛውም ህብረተሰብ ወይንም ከማንኛውም ኢትዮጵያዊ ውጭ እንዲሆኑ አልፈልግም። ባህላቸውን፣ ሀገራቸውን፣ ህዝቡንም ሁሉንም ወደው እንዲያድጉ ነው የምፈልገው። ባህላቸውንም እንዲያውቁ ነው የምፈልገው እና እኔ ደግሞ ጥሩ እናት ነኝ ብዬ ነው የማስበው። ልጆች የሚመሰክራሉ።
አይ በጣም ደስ ይላል።
እንዲያው ከጠራሽን መቼም ትጠሪናለሽ። ቤትሽ የምመጣ በዓሉ እንዴት ነው የምታሳልፉት?
እኛ እንግዲህ በዓሉን የምናሳልፈው ያው ማንኛውም ኢትዮጵያዊ አድርጎት እንደሚያሳልፈው ጠላ ጠምቃለሁ፣ ጠጅ አለ፣
ሁለት
መተናል፣ በቃ መተናል፣ አንቀርም።
ጥላለው።
እዚህ ተያይዘን ወደ ቤት ነው።
አዎ እንግዲህ የክፍለ ሀገር ልጅ ነኝ። መጀመሪያ ተወልጄ ያደግኩት መራቤቴ ነው። በሙያ አልታማም እና እናቴ በቃ ሴት ልጅ ሙያ በጣም ማወቅ አለባት ነው የምትለው። ሌላው ቀርቶ የሆነ ነገር ሳሎን ላይ ተቀምጦ ሴት ልጅ ስታልፍ ያንን አንስታ ወደሚቀመጥበት ወይም ይዛው ካልሄደች ሴት አይደለችም እስከ መባል ድረስ ነው በእኛ ጋር እንትን የሚባለው። እና በጥሩ ሁኔታ ነው ያሳደገችኝ እና እኔም ደግሞ ጥሩ ሆኜ ቤተሰብ፣ ዘመድ፣ ወገን አክባሪ ሆኜ ነው ያደግኩትኝ እና በሙያ አልታማም። ቤት ውስጥ የበዓል የሚያስፈልገው ነገር ግን በሙሉ ዳቦ ከተመቸኝ እጋግራለሁኝ በኮባ በኩበት አድርጌ በእውነት የስንዴ ዳቦ ነው የምጋግረው።
ቤት ውስጥ ትመጣላችሁ።
ካልተመቸኝ ደግሞ ገዝቼ በዓልን አከብራለሁ።
የሙያ ነገር ሲነሳ ባለፈው ሳምንት ሙያ ለምዳለው ብዬ እጄን አጥቼ ነበረ።
ግን መብላት ላይ ጎበዝ ነን። መብላት ላይ በጣም ጎበዝ እናደንቃለን ሁሉ ከበላን በኋላ።
መብላት ላይ እውነት እሱን እመሰክራለሁ። እንግዲህ መሰረት እዚህ ድረስ መጥተሽ በዓሉን ከኛ ጋር ስላሳለፍሽ በጣም ነው የምናመሰግነው። በጣም ደስ ብሎናል። ከረጅም ጊዜ በኋላ ስላየን ያለሽበትን ሁኔታም ስለሰማን በጣም ደስ ብሎናል። በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው እንግዳችሁ ስላደረጋችሁኝ።
ቅዳሜን ከሰዓታችን ልዩ የበዓል ዝግጅታችን አሁንም ይቀጥላል። በድጋሚ እንኳን አደረሳችሁ። መልካም በዓል። አብራችን ቆዩ።